ቤተሰብ ወይም የምትቀርቡት ወዳጃችሁ ሕይወቱን አጥፍቶ ያውቃል? ክስተቱ ከመፈጠሩ በፊት ሟች የነበረበትን ሁኔታ ያስታውሳሉ? እንዲህ አይነቱ ክስተት የደረሰባቸው ቤተሰብ፣ ጓደኞች እንዲሁም ወዳጆች ሟች ሕይወቱን ከማጥፋቱ በፊት በነበሩ ቀናትና ሳምንታት ውስጥ ፍጹም ጤናማና ደስተኛ እንደሚመስል ነው የሚገልጹት። ክስተቱ ግራ እንደገባቸው፣ እንግዳ እንደሆነባቸው ነው በተሰበረ ልባቸው የሚገልጹት። ዛሬ በጣም ጠቃሚ የሆነ፣ ምናልባትም የወዳጆትን ሕይወት ማትረፍ የሚችል ነጥቦችን ነው ይዤላችሁ የመጣሁት። እነዚህ ነጥቦች ወዳጆት ምናልባት ራሱን ለማጥፋት፣ ሕይወቱን ለማጥፋት እየተዘጋጀ ባለበት ጊዜ ሊያሳያቸው የሚችላቸው ሰባት ባህሪያት ናቸው። እኔ ዶክተር ዳዊት ነኝ፣ ከሜልባ ሳይክድ ጋር የአእምሮ ሐኪም ነኝ። ለሜልባ ሳይክድ እንግዳ ከሆናችሁና የምናነሳቸውን ርዕሶች ከወደዳችሁ subscribe ማድረጉን ያስቡበት። መልእክታችን ለሌሎችም እንዲደርስ share ያድርጉ። የራስን ሕይወት ማጥፋት በየትኛውም የዓለም ክፍል በማንኛውም ደረጃ ላይ በሚገኝ ሰው ላይ ሊከሰት የሚችል አሰቃቂ ክስተት ነው። በየዓመቱ ለሚሊዮን የሚቀርቡ ሰዎች ሕይወታቸውን ያጠፋሉ። በመቶ ሚሊዮኖች የሚቆጠሩ ሰዎችም በዚህ ክስተት ምክንያት ጉዳት ይደርስባቸዋል። ሁላችንም በአንድም ወይም በሌላ መልኩ የችግሩ ሰለባ ነን። ቤተሰባችን፣ የሥራ አጋራችን፣ ጎረቤት ወይም የማህበረሰባችን አባል የራሱን ሕይወት ሲያጠፋ ሰምተን አይተን እናውቃለን። ቀጥተኛ የሆኑ የገፈቱ ቀማሾች ከፍተኛ የሆነ የስነ ልቦናና የማህበራዊ ቀውስ ይደርስባቸዋል። አእምሯቸው መመለስ የማይችሉትን ጥያቄዎች እያመላለሰ ሰቆቃ ውስጥ ያቆያቸዋል። እውነት ወዳጄ ሕይወቱን አጥፍቶ ነው ወይስ ሌላ ሰው ጉዳት አድርሶበት በሌላ መልኩ ተመርዞ ይሆን? ራሱንስ ያጠፋው፣ ራሱንስ የጎዳው በእኔ ምክንያት ይሆን? ማትረፍስ እችል ነበረ? ምን ማድረግ እችል ነበረ? የሚሉ ጥያቄዎች በተደጋጋሚ በአእምሯቸው ይመላለሳሉ። ያውቁት ይቀርቡት ይመስላቸው የነበረ ሰው የውስጥ ቁስሉን፣ ህመሙን ሳይረዱለት መቅረታቸው ከፍተኛ የሆነ ጸጸት ያደርስባቸዋል። ከመሞቱ በፊት ያደርጋቸው የነበረውን፣ የተናገራቸውን ነገሮች እያመላለሱ በጸጸት አለንጋ ራሳቸውን ይገርፋሉ። ለዓለም፣ ለኑሮ፣ ለራሳቸው ያላቸው አተያይ ላይመለስ ይቀየራል። የአንድ ሰው የራሱን ህይወት ማጥፋት ይህን ያክል በቤተሰብና በወዳጆቹ ላይ የስነ ልቦና ቀውስ፣ የማህበራዊ ቀውስ የሚያመጣ ከሆነ ሰውየው ህይወቱን ሳያጠፋ፣ ጉዳት በራሱ ላይ ሳያደርስ እንዴት አድርገን ማወቅ እንችላለን ታዲያ? የራሱን ህይወት ሊያጠፋ እንደሆነ፣ እየተዘጋጀ እንደሆነ ቀድመን የምናውቅበትን ሰባት አመልካች ባህሪዎችን እነግራችኋለሁ። ሰዎች ህይወታቸውን የሚያጠፉት በታወቀና ባልታወቀ የአእምሮ ህመም ቢሆንም አሁናዊ ወይም ገፊ ምክንያቶችም ትልቅ ሚና አላቸው። አሁናዊ ወይም ገፊ ምክንያት ስንል ድንገት በህይወታችን ላይ የሚፈጠሩ፣ አእምሯችንን ለከፍተኛ ውጥረት ሊዳርጉ የሚችሉ፣ የመከበብ፣ መውጫ መንገድ የማጣት ሁኔታ ውስጥ የሚከቱን ሁኔታዎች ማለታችን ነው። ከትምህርት ቤት በፈተና መውደቅ፣ ከስራ መባረር፣ ድንገተኛ ፍቺ፣ ለድንገተኛ ትዳር መዳረግ፣ ከህይወታችን በድንገት መሰደድ፣ መዘረፍ፣ መደፈር የገፊ ምክንያት ምልክቶች ናቸው። ስለዚህ ከዚህ በታች የምጠቅሳቸው የ suicide ወይም የራስን ህይወት የማጥፋት አመልካቾችን ስናይ በዚህ umbrella ስር ወይም በዚህ context ውስጥ ነው ማየት ያለብን። ምክንያቱም አንዱ ባህሪ ለብቻው ምንም ላይሆን ይችላል። በዚህ umbrella ስር፣ በዚህ context ሲታይ ግን ከሌሎች ባህሪያት ጋር ተዳምሮ ብዙ ትርጉም ሊሰጠን ይችላል። የሰውየውን ድርጊት ለመገመት ጥሩ position ላይ ሊያስቀምጠን ይችላል። አንድ ሰው የራሱን ህይወት ሊያጠፋ እንደሆነ ከሚያሳዩ ሰባት ባህሪያት የመጀመሪያው የተስፋ መቁረጥ ሀሳቦችን፣ ጨለምተኝነትን ሲያሳይ። ከድባቴ ህመም ምልክቶች ሁሉ ተስፋ መቁረጥ የአንድን ሰው በ suicide የመሞት መገመት በማስቻል ትልቅ ሚና አለው። ጤናማ ሰዎች ምንም ቢገጥማቸው ዘዴ ቀይረው ይታገላሉ ወይም የህይወት መንገዳቸውን ይቀይራሉ። Depression ውስጥ ወይም የድባቴ ህመም ውስጥ ያሉ ሰዎች ግን ካሉበት የህመም ባህሪ የተነሳ ወደፊት ማየት ያቅታቸዋል። ካሉበት ችግር መውጫ ቀዳዳ ቶሎ ነው የሚጠብባቸው። ያላቸው አማራጮችም አይታያቸውም። ከዚህ ችግር የሚያወጣቸው ምንም አይነት እርዳታ እንደሌለ፣ እነሱም ራሳቸውን ከዚህ ችግር ማውጣት እንደማይችሉ አድርገው ነው የሚያስቡት። ሞት ብቻ ከዚህ ችግር፣ ከዚህ ሰቆቃ እንደሚያድናቸው ነው የሚያስቡት። አንዳንድ ሰዎች እንደሚሉት እነዚህ ሰዎች ደካማ ስለሆኑ ሳይሆን አእምሯቸው ስለታመመ፣ የአእምሯቸው አሰራር corrupted ስለሆነ፣ እንደ ጤናማው ጊዜ አማራጮችን ማምጣት ስለሚያቅተው ቶሎ የመከበብ ስሜት ይሰማዋል። እነዚህ ሰዎች ያሉበትን የአእምሮ ውጥረት፣ የስነ ልቦና ህመም በግልጽ ለሌሎች፣ ለጓደኞቻቸው፣ ለወዳጅ ዘመዶቻቸው ላይገልጹ ይችላሉ። አንድ ሰዎች አይረዱኝም ከሚል ሀሳብ ሊሆን ይችላል። ደካማ አድርገው ያዩኛል ከሚል ፍርሃት ይሆናል። ወይም ደግሞ እኔው ራሴ እወጣዋለሁ፣ ይሄ ቀላል ችግር ነው፣ ድባቴ ነው፣ ድብርት ነው፣ እንዲህ ባረግ እንዲያ ባረግ ከዚህ ስሜት ልወጣ እችላለሁ ከሚል ይዘናጋሉ።
በማንኛውም ምክንያት ይሁን ግን አብዛኛዎቹ ለሌላ ሰው ሀሳባቸውን መግለጽ፣ ስሜታቸውን አውጥቶ መናገር ላይ ይቸገራሉ። ግን ንግግራቸውን በጥሞና ከሰማን፣ ድርጊታቸውን በደንብ ከተከታተልን መረዳት እንችላለን ያሉበትን ስሜት። በንግግራቸው መሃል ካሁን በኋላ ህይወቴ፣ ስራዬ ምን ይፈይዳል? ቤተሰብ ጓደኞቼ ላይ ሸክም ሆንኩባቸው እኮ፣ እኔ በማንኛውም ሁኔታ ጠቃሚ አይደለሁም፣ ዋጋ ቢስ ነኝ የሚሉ አገላለጾችን ስንሰማ በትኩረት መያዝ አለብን፣ በጥሞና መስማት አለብን። እንዲሁም አንዳንዴ ሰዎች አይረዱኝም፣ ሰዎች ችግሬን አያውቁትም ከሚል አስተሳሰብ የኔን ህመም፣ የኔን ስቃይ፣ የነበርኩበትን ችግር እኔ ከዚህ ምድር ስጠፋላቸው ስሄድላቸው ይረዱታል የሚሉ አገላለጾችንም ሊጠቀሙ ይችላሉ። በንግግራቸው ብቻ ሳይሆን በሚጽፉት ግጥም፣ በሚስሉት ስዕል፣ ዳያሪያቸው ላይ ጨለምተኝነትን የሚገልጽ፣ ሰቆቃ ውስጥ መሆናቸውን የሚያሳይ ልናይባቸው እንችላለን። እንግዲህ በወዳጆት ላይ በጽሁፍም ሆነ በንግግር እንዲህ አይነት አገላለጾችን ልብ ካሉ ይህ ሰው ትኩረት እንደሚፈልግ መገንዘብና አስፈላጊውን ትኩረት መስጠት ያስፈልጋል ማለት ነው። ሁለተኛው ስለ ሞት ማውራት መጠየቅ ያበዛሉ። ሰዎች ሲሞቱ የት ይሄዳሉ? ራስህን ልታጠፋ፣ ራስሽን ልታጠፊ አስበሽ ታውቂያለሽ? እነዚህንና ተመሳሳይ ጥያቄዎችን እንደ ቀልድ አድርገው ጣል ሊያደርጉ ይችላሉ። እንደዚህ አይነት ነገር እያሰቡ እንደሆነ ለምን ይሄን ሀሳብ እንዳነሱ ብንጠይቃቸው እንኳን ሊያስተባብሉ ይችላሉ። ወይም ደግሞ ቀላል የሆነ ራስን የመግደያ መንገድ ምን እንደሆነ ሲያነቡ፣ ስለሱ ኦንላይን ወይም ኢንተርኔት ላይ search ሲያደርጉ ልናይ እንችላለን። በተጨማሪም ራሱን ያጠፋ ሰው ጀግና እንደሆነ፣ ትክክለኛ ውሳኔ እንደወሰነ ሲያወሩ ልንሰማ እንችላለን። እንግዲህ እንዲህ አይነት ነገሮችን ስንሰማ ሰውየው ጤናማ ከመምሰሉ አንጻር ችላ ልንል እንችላለን። ነገሩ ከተፈጸመ በኋላ እንዲህ ብሎ ነበረ እኮ፣ እንዲህ አይነት ነገሮችን ሲያወራ ነበረ፣ ምን አለ ያንን ጊዜ በደንብ ሰምቼ ቢሆን፣ ያኔ ትኩረት ሰጥቼው ቢሆን የሚሉ ጸጸቶች ሳይመጡብን እንዲህ አይነት ነገሮችን ስንሰማባቸው፣ እንዲህ አይነት አገላለጾችን ስናይባቸው በትኩረት አይተን አስፈላጊውን እርምጃ መውሰድ በጣም አስፈላጊ ነው። ሶስተኛው አደገኛ ድርጊት ውስጥ መሳተፍ ይጀምራሉ። Depression ወይም የድባቴ ህመም ውስጥ ያሉ ሰዎች የስነ ልቦና ህመማቸውን ለማስታገስ፣ ከዛ depression ውስጥ ለመውጣት የተለያዩ ነገሮችን ይሞክራሉ። ራሳቸውን የሚያጠፉት ለመሞት ፈልገው ሳይሆን መኖር ስላቃታቸው ነው። ተጨማሪ ሌሊትን በዚህ ምድር ላይ ማሳለፍ ከህመሙ አንጻር ሰቆቃ ስለሚሆንባቸው ነው። ህይወታቸውን ወደ ማጥፋት ከመምጣታቸው በፊት ይህንን ስሜታቸውን ለማርገብ፣ ህመማቸውን ለመቀነስ የተለያዩ ነገሮችን ይሞክራሉ። ከሚሞክሯቸው ነገሮች ውስጥ ባልተለመደ መልኩ በከፍተኛ ሁኔታ አልኮል መጠጣት ይጀምራሉ። ይሄ ስሜታቸውን ለማደንዘዝ፣ ራሳቸውን ለማስረሳት ሊሆን ይችላል። በሌላ መልኩ ደግሞ ራሳቸውን ለመጉዳት፣ የራሳቸውን ህይወት ለማጥፋት ያጡትን ድፍረት እንዲሰጣቸው፣ እንዲያደፋፍራቸው፣ ጉልበት እንዲሆናቸውም ሊሆን ይችላል። በማንኛውም መልኩ ወዳጃችን ባልተለመደ መልኩ በከፍተኛ ሁኔታ አልኮል መጠጣት ከጀመረ፣ በእንደዚህ አይነት ነገር ውስጥ ራሱን መዝፈቅ ከጀመረ አይናችን ገልጠን ማየት ያስፈልጋል። በተጨማሪም አደገኛ የሆኑ ስራዎችን ይመርጣሉ። ያንን ስራ ሲሰሩም በአደገኛ መልኩ፣ ራሳቸውን ባልጠበቀ መልኩ፣ ራሳቸውን ለአደጋ በሚሰጥ መልኩ ነው ሲሰሩ የሚታዩት። በጾታዊ ግንኙነትም ራሳቸውን መጠበቅ ያቆማሉ። ራሱን ቀስ በቀስ መግደል እንደፈለገ ሰው ልቅ በሆነ ጾታዊ ግንኙነት ላይ ይሳተፋሉ። በሽታ ይተላለፍብኛል፣ ችግር ይመጣብኛል የሚሉ አስተሳሰቦችን፣ ጥንቃቄዎችን ወደ ኋላ ማለት ይጀምራሉ። እንዲሁም አደገኛ ለሆነ ጸብ ራሳቸውን ይጋብዛሉ። አራተኛው ድንገተኛ የሆነ የባህሪ ወይም የስሜት መቀያየር ያሳያሉ። Depression ወይም የድባቴ ህመም ውስጥ ያሉ ሰዎች የራሳቸውን ህይወት ለማጥፋት ካሰቡ ከረጅም ጊዜ በኋላ ሊሆን ይችላል የምር ህይወታቸውን ለማጥፋት ሙከራ ወይም ድርጊት ውስጥ የሚገቡት። በዚህ ረጅም ጊዜ ውስጥ ብዙ ጊዜ ከህሊናቸው ጋር ይታገላሉ። መወሰን ያቅታቸዋል። ራሳቸውን የመግደያ መንገድ መወሰን፣ ቀኑን መወሰን ይቸግራቸዋል። በዚህ ጊዜ ውስጥ ውሳኔ ከመስጠታቸው በፊት ወይም ከመወሰናቸው በፊት የሚያሳዩት ባህሪያት ምናልባት ራሳቸውን ማግለል ሊሆን ይችላል። ስራቸው ላይ ከመጠን በላይ ማተኮር ሊሆን ይችላል። ግልጽ የሆነ የመከፋት፣ የመደበት ስሜት የሚታይበት ሰው፣ ብዙም ከሰው ጋር የማይቀላቀል አይነት ሰው ሊሆኑ ይችላሉ። ልክ ውሳኔውን ሲወስኑ ግን ካለወትሯቸው ፍልቅልቅ፣ ደስተኛ፣ ለሰው መቅረብ የሚፈልግ አይነት ሰው መሆን ይጀምራሉ። ከዚያ በፊት outgoing የነበረ ሰው፣ ከብዙ ሰው ጋር የሚገናኝ ሰው በተቃራኒው ዝምተኛ፣ ራሱን የሚያገል አይነት ሰው ሆኖ ሊታይ ይችላል። በማንኛውም ሁኔታ ውስጥ ያለ ሰው፣ በተለይ አሁናዊና ገፊ የሆነ ችግር የደረሰበት stressful የሆነ ሁኔታ ውስጥ ያለ ሰው ድንገተኛ የባህሪ መቀያየር ከታየበት ምናልባት ህይወቱን ራሱን ለማጥፋት እየተዘጋጀ ነው እንዴ ብሎ ማሰብና ይህን ሰው በትኩረት ማየት በጣም ጠቃሚ ነው። አምስተኛው ነገሮችን ቦታ ቦታ ማስያዝ ይጀምራሉ። እንግዲህ ከብዙ ትግል ከብዙ ማብሰልሰል በኋላ የራሳቸውን ሕይወት ማጥፋት ከወሰኑ ወዳጆቻቸው፣ ቤተሰቦቻቸው፣ የቅርብ ጓደኞቻቸው ያስፈልጋቸዋል ብለው ያሰቡትን ነገሮች መስጠት ይጀምራሉ። በተለይ በተለይ በጣም የሚወዱትን እንደ ቅርስነት የሚይዙትን ነገሮች ለወዳጅ፣ ለቤተሰብ፣ ለጓደኞች መስጠት ከጀመሩ ጥያቄ ማንሳት በጣም ተገቢ ይሆናል። እነዚህ ሰዎች ከዚህ በፊት ብዙም የማይጠይቋቸውን ሰዎችም ጭምር ሄደው መሰናበት ይጀምራሉ። Visit ማድረግ ይጀምራሉ። የተጣሉትም ሰዎች ካሏቸው ይቅርታ ይጠይቃሉ። ወዳጃችን ላይ እንዲህ አይነት ባህሪ ካየን ንብረቶቹን ካለወትሮው ሲያከፋፍል፣ የሚወዳቸውን ማቴሪያሎች ለወዳጅ ዘመዶቹ ባልተለመደ መልኩ መስጠት ሲጀምር፣ መሰናበት፣ ይቅርታ መጠየቅ ባልተለመደ መልኩ ማሳየት ሲጀምር ይህንን ሰው በትኩረት መከታተል በጣም አስፈላጊ ይሆናል። ስድስተኛው ራስን የመጉዳት ሙከራ ያደርጋሉ። በ suicide ከመሞታቸው በፊት፣ የራሳቸውን ሕይወት ከማጥፋታቸው በፊት ከአንድም ሁለት ጊዜ ራሳቸውን የመጉዳት ሙከራ እንደሚያደርጉ ብዙ ጥናቶች ያሳያሉ። በተጨማሪም በድባቴ ህመም ውስጥ ያሉ ሰዎች የሚሰማቸውን የስነ ልቦና ህመም፣ የውስጥ ሰቆቃቸውን ለማብረድ ራስን ለመግደል ወይም የራስን ሕይወት ለማጥፋት የማያደርስ ጥቃቅን ጉዳቶችን ራሳቸው ላይ እንደሚያደርሱ ነው ብዙ ጥናቶች የሚያሳዩት። ስለዚህ በማንኛውም መልኩ ወዳጃችን በራሱ ላይ፣ በሰውነቱ ላይ፣ በአካሉ ላይ ጉዳት ማድረስ ሲሞክር ካየን ይሄንን እንደ ማስጠንቀቂያ ደውል ነው መውሰድ ያለብን። ይሄ የሚደረገው ነገር የራስን ሕይወት ለማጥፋት የሚሆን ለጊዜው ስሜትን ለማብረድም ይሁን የሚደረግበት ምክንያት ለጊዜው ቀላል ነገር ሊሆን ይችላል። ወደፊት ግን መዘዙ የከፋና ሕይወትን ለማጥፋት እስከሚያደርስ ሊሆን ይችላል። ሰባተኛው ሕይወትን ማጥፋት ወይም መግደል የሚችሉ ማቴሪያሎችን መያዛቸውን ወይም መግዛታቸውን ስናውቅ ወዳጃችን ከዚህ በፊት የሚወስደውን መድኃኒትም ሊሆን ይችላል፣ አዲስ የማያስፈልገውን መድኃኒት በብዛት ገዝቶ ቤት ሲያስቀምጥ ስናይ፣ የአይጥ መርዝ ወይም የአረም መርዞችን እቤቱ ሲያስቀምጥ፣ እንዲሁም የጦር መሳሪያ መያዙን ወይም መግዛቱን ካየን ይህንን ሰው በትኩረት ልናየው ይገባል። በተለይ ከላይ ከተጠቀሱት አንዱን እንኳን ምልክት ወይም ባህሪ ያሳየ ሰው ከሆነ በጣም በጥንቃቄ ልናየው ይገባል። መገንዘብ ያለብን እነዚህን ባህሪያት ያሳየ ሰው ሁሉ ራሱን ይገላል ማለት አይደለም። ነገር ግን የአእምሮ ህመም ያለበት ሰው ከሆነ እንዲሁም በሰሞኑ ወይም በዚያ ጊዜ ውስጥ በዚያ ወቅት ውስጥ የአእምሮ ውጥረትን ሊያመጡ የሚችሉ፣ ከፍተኛ የስነ ልቦና ህመም ሊያመጡ የሚችሉ፣ የህይወት መናጋትን ማምጣት የሚችሉ ገፊ የሆኑ አሁናዊ ችግር የደረሰበት ሰው ከሆነ እነዚህ ምልክቶች ተደምረውበት ወዳጃችን ህይወቱን ሊያጠፋ እንደሆነ ሊያመለክቱ ይችላሉ። ስለዚህ እነዚህን ባህሪያት ስናይባቸው ለወዳጃችን የቅርብ ክትትል፣ የቅርብ ድጋፍ ማድረግና የባለሙያ እርዳታ እንዲያገኝ ማድረግ በጣም በጣም አስፈላጊ ነው። ስላዳመጣችሁኝ ምስጋናዬ ከልብ ነው። ለሜልባ ሳይድ እንግዳ የሆናችሁ subscribe ያድርጉ፣ ለሌሎቹም እንዲደርስ share ያድርጉ። ሌላ ጊዜ በሌላ ዝግጅት እስክንገናኝ ደህና ሰንብቱ።